መላእክት ሆይ፣ እኔ በምድር ስመላለስ በኢየሱስ ክርስቶስ አምን ነበረ። ነገር ግን አንዳንድ ኑሮ የተለያየ ነገር ሲፈትነኝ ካልሆኑ ሰዎች ጋር አብሬ ገጠምኩኝ እና ዘርፊያ ውስጥ ተሰማራሁኝ። በኋላ አንድ ቀን የዘረፍነውን ነገር በክፍፍል ላይ ተጣላን። በዚህ ምክንያት እኔን ለማጥፋት ሲፈልጉ አንደኛው ጩቤ መዘዘብኝ። ከምቀደም ብዬ አንደኛውን ወጋሁት። በኋላ አጎትየው ደግሞ ሌሎች ሰዎችን አስተባብሮ በማላቀው ሰዓት ያው ትቦ ስር ተደፍቼ ነው የተገኘሁትና ያው በድብደባ ነው እንደዚህ ህይወት ያለፈው። ግን ኢየሱስን እወድ ነበር።
የህይወት ታሪኩን እስቲ እንይ። በወጣትነቱ ኢየሱስን ተቀብሏል። ይሁንና ወደ ኋላ ተመልሶ ከአደገኛ ወንበዴዎች ጋር ህብረት ፈጥሯል። የሰው ነፍስም አጥፍቷል፣ ሰርቋል። ይህ ሰው በሌላ ኢ ክርስቲያናዊ ስነ ምግባር ተዘፍቆ የወንጌል ተጻራሪ ሆኖ ኖሮ ሲያበቃ በቲቶ እንደተጻፈው በስራቸው ይክዱታል ከሚባለው ወገን።
አዎ ጌታንስ ተቀብያለሁ። ጌታን መቀበል ብቻ አይደለም፣ ውሃ ጥምቀት ወስጃለሁ። ውሃ ጥምቀት መውሰድ ብቻ አይደለም፣ ለአንድ ሁለት ሰዎች ደግሞ ኢየሱስ ጌታ እንደሆነ መስክሬያለሁ። እሱ ብቻ አይደለም፣ አሁን እንኳን ምድር ላይ ያለው ጫት እየቃምኩ በምርቃናም ሁሉ ኢየሱስ ጌታ ነው እያልኩ እናገራለሁ። ጠጥቼ ሁሉ መንገድ ላይ ኢየሱስ ጌታ ነው እያልኩ እሄዳለሁ። ማለት መኖር ነው ያቃተኝ እንጂ ስሙን አልካድኩም።
ህይወቱን በአመፅ የመራ ሰው እዚህ ሊገባ አይቻልም።
በእግዚአብሔር ቃል አንደኛ ቆሮንቶስ 5:5 ላይ መንፈሱ በጌታ ኢየሱስ ቀን ትድን ዘንድ እንደዚህ ያለውን ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። ይህን ያለው ሐዋርያው ጳውሎስ ነው የተባለው ተፈጽሞበታል። በስጋው የሚገባውን ፍርድ ተቀብሏልና አሁን ጉዳዩ የነፍስ ተራ ነውና ይህ ሰው በኢየሱስ ክርስቶስ የመስቀል ስራ አምኖ የዳነ ስለሆነ ድነት ደግሞ ዘላለማዊ ስለሆነ አይወሰድበትም። ዋናው መዳኑ ስለሆነ እንዲገባ ቃሉ ይደግፈዋል።
አዎ አዎ አዎ።
እንግዲያውስ ግባ፣ ተፈቅዶልሃል።
አመሰግናለሁ መላእክቶ፣ አመሰግናለሁ። Thank you very much። በእውነት እግዚአብሔር ይመስገን። አቤት አቤት አቤት! እውነት ነው። አንደኛ ቆሮንቶስ 1:26 ላይ ማንም እንዳይመካ ከስራ አይደለም ማለት ስራዬ እንዳላስገባኝ አውቃለሁ። በእውነት ጠላቴ ሆይ ስማ። ይኸውላችሁ ሉቃስ 22 ላይ እንዲህ ነው የሚለው አይደለም እንዴ? ያ ከኢየሱስ ጋር የተሰቀሉት እነዛ ሁለት ወንበዴዎች አንደኛው በኢየሱስ ላይ ዘበተበት፣ አንደኛው ግን ምን አለ? እኛ በስራችን ነው፣ ነገር ግን አለና ወደ ኢየሱስ ዞሮ እባክህን በመንግስትህ በመጣ ጊዜ አስበኝ አለው። ኢየሱስም እንዲህ አለ፣ እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። የሆነው እኔ ነው። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ይሄ ጌታ ብርሃኔ ነው፣ ጌታ ብርሃኔ። Angels ኦች thank you so much፣ በጣም አመሰግናለሁ።
እሺ አንቺኛዋስ?
እኔ ከልጅነቴ ጀምሮ ጌታ ኢየሱስን እወደው ነበረ፣ አምነው ነበረ። በሞቱና በትንሣኤውን አምናለሁ። ሕያው ሆኖ ደግሞ በፍርድ ወንበር እንደተቀመጠ ስሞት እንደሚቀበለኝም አምን ነበር። ጌታም ወድ ስለነበረ አገለግለው ነበር። ይኸው የጻድቅ ሞት እኔ ልሙት እንደተባለ ፍጻሜ እያገለገልኩ እንዲሆን እጸልይ እንደነበረው እንደዛው እንደ ምኞቴ ክርስቶስ ያድናል፣ ኢየሱስ ጌታ ነው፣ መዳን በሌላ በማንም የለም፣ በሩ እኔ ነኝ ብሏል ኢየሱስ እያልኩኝ እየሰበኩኝ ሰዎች ደብድበው ገደሉ። ይኸው ነው ታሪክ።
በቃ አሁን የገባውን ጻድቅ ተከትለሽ አብራችሁ ተቀመጡ።
ጻድቅ ጻድቅ ነበር፣ ጻድቅ ነበር እንደ ይህ ሰው ለእግዚአብሔር መንግስት የተገባ ሰው ነበረ ማለት ዋጋችን እኩል ነው ማለት ነው።
አስቀድሞ የተወሰነ ስለነበር ጌታ አጽድቆታል።
መዝገቡ እንደዛ ያሳያል እንዴ? እንዴት?
አዎ፣ አዲስ ሰማይና አዲስ ምድር ነው ያለው። የስጋው ጉዳይ በምድር ቀርቷል። አሁን የምንዳኘው የነፍስ ጉዳይ ነው።
ክርስቶስን ዳግም በስራቸው የሰቀሉት ጻድቃን ይባላሉ? አልገባኝም።
መጽሐፍ ቅዱስ ሲናገር እንዲህ ይላል፣ አፈር ነህና ወደ አፈር ትመለሳለህ ስለተባለ በስጋው የሚገባውን ቅጣት ምድር ላይ ተቀብሏል።
የአንቺ በምድር ላይ መጎሳቆልና ዋጋ መክፈል የእነሱን ሕይወት ሙሉ ለማድረግ ነው።
አሁን ይሄ ሰማያዊ ቦታ ነው፣ የነፍስ ጉዳይ ነው የሚዳኘው። ነፍሱ እንዳትገባ የሚከለክለው ምንም ነገር የለም፣ ተፈቅዶለታል።
መላእክቶች ሆይ ነገሩ እኔ ብዙዎች ሊድኑ ከሚመኙት ወገን ስለሆንኩኝ ችግር የለውም። ነገር ግን እንደው የአሰቃቂ ዋጋ የከፈልነው እኩል ቦታ ነው የሚያስቀምጠን ብዬ ነው እመኘው የነበረው የኢየሱስን የታረደውን በግ ፊት ስለሆነ እንኳን ለዚህ ክብር በቃው። ለዚህ መብቃቴስ በሱ አይደል? አመሰግናለሁ።
ያደረኩት የለም ስለ መዳኔ።
ስለ መዳኔ
እንዲሁ በነፃ።
ሃሌሉያ! እንዲሁ በጸጋ።
ያደረኩት የለም ስለ መዳኔ።
ያደረግኩት የለም ስለ መዳኔ፣ ያደረግኩት የለም ስለ መዳኔ፣ እንዲሁ በጸጋ ነው። መጽሐፍ ቅዱስ ሲናገር ኃጢአት እንዳትሰሩ ይህን እጽፍላችኋለሁ፣ ኃጢአት ብንሰራ ግን በአብ ዘንድ ጠበቃ ያለን ያለው ኢየሱስ ክርስቶስ በእኔ ሕይወት ፈጽሞታል። መንግስተ ሰማያት እኮ አንዳንዶቹ በደረጃ ከፍ ብለው ለመኖር የሚያስቧት ቦታ ነች። የኔ ጌታ ግን ሁሉን እኩል ያደርጋል። 11ኛ ሰዓት የመጣውንም ክትት፣ 3 ሰዓት የመጣውንም ክትት፣ ሰበኩኝ እንዲያረኩ የሚለውንም ሰው ክትት። ክብር ለኢየሱስ ይሁን። መንግስተ ሰማያት የየዋሆች ነው። ምላስ በለፈለፉ ነው እንዴ? አይሆንም። እሱ እንዲሁ በጸጋ፣
በጸጋ።
እንዲሁ በነፃ፣ እንዲሁ በነፃ።
በቃ።
የት ነው የምትሄጂው? የዘላለም ሕይወት ገብተሻል። አንዴ ማውጣታችን።
እባካችሁ መላእክቶች፣ እባካችሁ አሳልፉኝ። አንዴ ወደ ምድር ደርሼ ልምጣ። የቆጨኝ ብዙ ነገር አለ። ሌላ ቢቀር አንድ ሁለት ጃምቦ ጠጥቼ ልምጣ። ልቀቁኝ። አንድ ጊዜ ወደ ምድር ደርሼ ልምጣ።
በሰማይና በምድር መካከል ትልቅ ልዩነት ተደርጓል። ስለዚህ ወደዛ መሄዳችን።
እባካችሁ ስድስት የሚወዱኝ ጎበዛዝቶች አሉ። በጣም ሊጠቅሙኝ የሚችሉ ናቸው። ከእነሱ ጋር enjoy አድርጌ ተዝናንቼ ልምጣ። መንግስተ ሰማያት እንደዚህ ቀላል ከሆነች ምን አገባኝ ታዲያ? መጨረሻ ላይ ንስሐ አልገባም እንዴ? ስድስት ባሎች ማግባት እየቻልኩኝ ቀን ሙሉ እግዚአብሔርን መፍራቴ ምን ጠቀመኝ? ከወንበዴ ጋር እኩል ከተቀመጥኩኝ ምን ጠቀመኝ? በተለያየ ዓላማ ከተለያየ ስፍራ ተወግሮ የመጣ ሰው አንድ ስፍራ የሚከማች ከሆነ፣ ያን ሁሉ ጸሎቴ ከአንድ ጋለሞታና ነፍሰ ገዳይ እኩል የሚያኖር ከሆነ፣ እንደኔ አደገኛ ቁማር ተጫውቶ የተበላ እንደኔ ማን አለ? እባካችሁ ወንጌልን ባልሰብክ ወዮ የለም እዚህ ቦታ። እዛ ውስጥ ያለው ወንበዴ ወዮ መቻል once ከዳነ ወዮ ምን አመጣው? እውነት እኮ ነው። ያን ሁሉ ወገራ፣ ያን ሁሉ መራብ፣ ያን ሁሉ ችግር ከዚህ ነፍሰ ገዳይ የሚለየኝ ይህንን አክሊል ብቻ ነው። ክርስትናን መኖር ዋጋ በመክፈል ነው። ወይ የተሳሳተ ዝማሬ! ወይ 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 ወይ! ምን አስፈለገ ዋጋ መክፈል? ምንድን ነው ጥቅሙ? አንዴ እኮ ክርስቶስ ገብቶኛል ተቀበለኝ ብዬ አልሞትም እንዴ? ብትወዱኝ ትእዛዜን ጠብቁ አለ። ባልጠብቅስ? አይዟችሁ ባትችሉም አትጠብቁም፣ አንዴ ከገነት አላባራችሁም ብሎ ምንድን ነው የሚመጣብኝ? መዳኔ እንደሆነ secured አድርጌያለሁ። በልጁ የሚያምን አይፈረድበትም ተብሎ ተጽፏል። ይህንን ቃል አመኛለሁ። ባካችሁ ልቀቁ።
አንቺ ለሰዎች ኖረሻል፣ የእነሱን ህይወት ሙሉ አድርገሻል። አይዞሽ፣ የህይወቴን አክሊል አግኝተሻል።
አልፈልግም። ዝም ብዬ የደረጃ ጻድቅ መሆን ይሻለኛል። ለዚህ ነው ዋጋ የከፈልኩት፣ ለዚች እዚችን ለማግኘት። ያ ሁሉ መታረዝ፣ ያን ሁሉ ወገራ፣ ያን ሁሉ መራብ፣ ያን ሁሉ መንከራተት፣ ያን ሁሉ ጌታ ሆይ መሰደድ፣ ያን ሁሉ መገፋት ለዚህ ነው። ያን ሁሉ ማጣት ለዚህ ነው። አባቶቼ የፍየልን ቆዳ ለብሰው የዞሩት፣ በመጋዝ የተሰነጠቁት፣ በእሳት የተቃጠሉት፣ በአናብስት የተበሉት ለዚህ ብቻ ነው። በእውነት የዘላለም ሕይወት ፍትሐዊ አይደለችም። ያልዘራ የሚያጭድባት፣ ለፍቶ ተምሮ ፕሮፌሰር የደረሰ elite ምሁር ከ zero class ጋር አንድ ላይ ተጨፍልቆ የሚቆጠርባት አስቂኝ ቦታ መሆኗም አይደል? ይህ የመዳን እውቀት ሳይገባቸው ነው ዝም ብለው ዋጋ የከፈሉት። ልቀቁኝ፣ ልውጣ፣ ልሂድ፣ እባካችሁ ልቀቁኝ። ወይኔ! በጌታ በኢየሱስ፣ በጌታ በኢየሱስ፣ በኢየሱስ ክርስቶስ።
ምን ሆነሽ ነው ደነገጥሽ? እኔ እኮ ከውጭ ስገባ ትንሽ ተኝተሽ ስለነበር አልቀሰቀስሽም ብዬ ነው። ምን ሆነሽ ነው የደነገጥሽው?
ይኸውልህ ስዩሜ፣ ህልም እንደዚህ ነው። እናም ይሄ ነው። እንዴት ታየዋለህ ህልሙን? በጌታ በኢየሱስ።
አይ፣ ያየሽው ነገር ልክ ነው። እግዚአብሔር አዳምና ሔዋንን በገነት ሲያስቀምጣቸው ይህንን አድርጉ ይህንን አታድርጉ ብሎ ትእዛዝ አስቀመጠላቸው። እነሱ ግን አይተሽ ከሆነ እሱ ያልፈቀደውን ነገር አድርጎ ጠበቁት። ስለዚህ ምክንያት አላቸው። ሰይጣን አሳሳተን ምናምን ብለው ምክንያት አቀረቡ። ታውቂያለሽ። ግን እግዚአብሔር ምክንያታቸውን አልተቀበለም። ቀጥታ ከገነት አባረራቸው። የሰው ልጅ እንኳን እረፍ ብሎ ከተቆጣ የእኛው ሰው አላርፍ ብሎ ካለ ቀጥታ ወደ ኃይል እርከን ይሸጋገራል። ጌታም ተው ብሎ ምላሽ ካጣ ቅጣቱ የከፋ ይሆናል። እግዚአብሔር አታድርጉ ብሎ ካለ ቀጥሎ ሊመጣ የሚችለው ነገር ምንድን? ቅጣት አለ ማለት ነው።
Theologians የሆኑ ካልቪንን እና አርሜኔስ የሚባሉ ሁለት አስተማሪዎች አሉ። ታውቃለህ? ካልቪን ምን ይላል? Already አንድ ሰው ለመዳን ከተጠራ ተጠራ ነው። ኃጢአት ቢሰራ ባይሰራ አይጠፋም። ድነት የሚባል መዳን የሚባል ነገር አንዴ ከዳንክ የሚጠፋ ነገር አይደለም ይላል። ደግሞም ለመዳን ቢፈልግም ባይፈልግም ይድናል፣ እግዚአብሔር ወስኗልና ይላል። አርሜኒየስ ደግሞ ምን ይላል? አያያይ ሰው free will አለው፣ ነፃ ፈቃድ አለው። ስለዚህ ቅድም እንደነገርከኝ እንደ አዳምና ሔዋን ነፃ ፈቃዳቸው ተጠቅመው ዕፀ በለሲቱን በልተው እንደጠፉ ልክ እንደዛ ክርስቶስ ሲሰበክለት ከተቀበለ ይድናል፣ ካልተቀበለ መንግስተ ሰማያት የሚባል አያይም ብሎ ያስተምራል።
እዚህ ላይ ደግሞ once ድነናል ብለን የእግዚአብሔርን ትእዛዝ ልናናንቀው አይገባም። በእውነት አማኝ ካመነ በኋላ ወይ መነጠቅ አለበት፣ ምድር ላይ ከከረመ ግን የሚፈጽመው ስራ አለ ማለት ነው። አሁን እኮ መጽሐፍ ቅዱስ ላይ የድፍረት ኃጢአት ሳይሰሩ ግን እግዚአብሔርን የማይታዘዙ ሰዎች ነበሩ። ለዚህ ደግሞ በዮናስ የደረሰበትን ማየት በቂ ነው። ዮናስ መልእክት አላደርስ አለ፣ አዳሩ ግን በሻርክ ሆድ ዕቃ ውስጥ ማደር ሆነ።
ትክክል ብለሃል። Serious ልናስብበት የተገባ ነገር ነው። ጻድቅ በጭንቅ የሚድን ከሆነ አመፀኛውንና ኃጢአተኛውን ወዴት ይታይ ዘንድ አለው አለ። ቀንን ሙሉ እግዚአብሔርን ፍሩ ካለ አይ ቢቻላችሁ ፍሩኝ፣ ካልሆነላችሁ ግን ድነታችሁ የጸና ነው ብሎናል እንዴ? እንደውም ፍሬያችሁን እያዩ ይከተሏችኋል አይደል እንዴ የተባለው። ማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎናል። ሊደርስ የተገባው መልእክት ስለሆነ ለምሳሌ ኤፌሶን 1:4 ላይ ዓለም ሳይፈጠር በፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ የተመረጥን ካለ ለሌላው ለማይመለከተው ወንጌል ጥሪ ማድረግ እስከ ምድር ዳርቻ መበተንና ምስክር መሆን መሰደድ ምን አመጣው? አየህ፣ እግዚአብሔር አንዱን ለገሃነም አንዱን ለመንግስተ ሰማያት ከፈጠረው ለምንድን ነው እኛ ለሁሉም እንድንናገር ያዘዘን? እንደዚህ አይነት ቁማር የሚጫወት ይመስልሃል?
ኧረ በፍጹም።
አይደለም። በመናገራችን በመሄዳችን ግን በምንከፍለው ዋጋ ብዙ ህይወትን ስለሚያተርፍ ነው። ጳውሎስ እንደምታውቀው የመጽሐፍ ቅዱስ አንድ አራተኛ የጻፈ ሰው ነው። ስለ ወንጌል የተጠራ እንደውም መጀመሪያ በጥሪው ላይ ሐዋርያት ሥራ ምዕራፍ 9 ላይ ጌታ ኢየሱስ ክርስቶስ ራሱ ምን አለ? ይህ ሰው አለ በአሕዛብ ሁሉ ፊት ስሜን ይሸከማል፣ ስለ ስሜ መከራ ይቀበል ዘንድ ይገባዋል አለ። ለክርስቶስ ራሴን ለመስጠት ለመስዋዕት ተዘጋጅቻለሁ ብሎ እየሄደ እያለ መጨረሻ እንኳን ዝም ሲል እግዚአብሔር በሌሊት መጣና ዝም አትበል፣ እዚህ ከተማ ውስጥ የሚድኑ ሰዎች አሉኝ አለ። አየህ፣ ስለዚህ በእኛ በመናገር በእኛ በመስበክ እግዚአብሔር ብዙ ትውልድን ያድናል። እኔ እናንተ ሰው መስክሮልን አይደል እንዴ ዳን? እንዴት ነው የመጣ ነው? ጌታ ኢየሱስ ራሱ ምሳሌ ሰጥቷል እኮ። አንዲት ዘር አለ ካልሞተች ካልበሰበሰች ብዙ ሆና ልትነሳ አትችልም ማለት። ጳውሎስ ለአግሪጳ ትዝ ይልሃል? ቆላስይስ ምዕራፍ 4 ቁጥር 17 ላይ በጌታ የተቀበልከውን አገልግሎት ትፈጽም ዘንድ ተጠንቀቅ። አየህ፣ አንድ ስራ እንዴት ነው አለቃ አስጠንቅቆ ካልሰራ ቅጣት አለ። ቅድም እንደነገርከኝ ምሳሌ ማለት ነው። በተለይ ደግሞ በየዘመናት የስህተት አስተምሮዎች አሉ ታውቃለህ። በእኛ ዘመን ደግሞ ይሄ እየተራገበልህ ነው እና biblical የሆነ በቃ ማለት serious የሆነ ውሳኔ የሚያስፈልገው ነገር ነው።
ሌላ ቦታ ደግሞ መጽሐፍ እንደሚናገረው የእውነትን እውቀት ከተቀበለ በኋላ ወዶና ፈቅዶ በኃጢአት የሚመላለስ ከሆነ ዳግመኛ ለዛ ነፍስ የኃጢአት መስዋዕት እንደማይቀርብ ይናገራል። ስለዚህ ሁልጊዜ በኑሯችን እየተጠነቀቅን እሱ አታድርግ ያለንን ባለማድረግ አድርጉ ያለንን በማድረግ ከእሱ ጋር update እያደረግን መኖር አለብን ማለት ነው።
በመጀመሪያ ክርስቶስ ኢየሱስ ከድንግል ማርያም ተወልዶ የእኛን መርገም ተሸክሞ አድኖናል ብለን ስናምን ስማችን በሕይወት መዝገብ ተጽፏል።
በልጁ የሚያምን በዘላለም ሕይወት መዝገብ እንደሚጻፍ ስለሚናገር ቃሉ ደግሞም ዕለት ዕለት መዳናችን እንፈጽማለን። እየዳንን ነው ማለት ነው። ዛሬ ከውሸት ብንድን ነገ ከምንዝርና፣ ከነገ ወዲያ ከሌብነት እንደዚህ እያልን ክርስቶስ ወደ መምሰል እናድጋለን። መጨረሻ ላይ ደግሞ የአባቴ ብሩካን ወደ ዘላለም መንግስት ወዳዘጋጀሁላችሁ ኑ ሲለን በማቴዎስ ወንጌል ምዕራፍ 25 መሰረት ደግሞ በቀኝ አስቆሞ ወደ መንግስቱ ሲልከን ደግሞ ፍጹም የሆነ መዳን ይሆንልናል። ጴጥሮስም ተናግሯል በመልእክቱ በእምነት ቅድስና፣ በቅድስና ጽናትን እንደዚህ የጨመር በሙላት በፊቱ እስክንቆም ድረስ ብሎናል። እንድንጨምር ማለት ነው አይደለ? ማደግ በነገር ሁሉ ይገለጥ የሚለው የእግዚአብሔር ቃል እለት እለት መስራት ማደግ ስላለብን ነው።
እውነት።
ለምን መዳን በራሱ progressive ስለሆነ፣ ለምን ጽድቅ ራሱ progressive ስለሆነ፣ በአንድ ጀንበር ጌታን ተቀበለ፣ በአንድ ጀንበር ሱሳችንን ትተን ቅድስናችን ጠብቀን ምናምን መልአክ መሆን ስለማይቻል፣ ስለዚህ ይህንን የስህተት ትምህርት ትውልዳችን ሊያስተውል ይገባል። ከፍሬያቸው ታውቋቸዋላችሁ ተብለን የለ እንዴ? አንድ ሰው መዳኑ በምን ታውቀዋለህ? የወይራ ዛፍ ይሁን የግራር እንጨት ይሁን በምን ታውቀዋለህ? ከሚያፈራው ፍሬ ተነስቶ አይደለ እንዴ? ስለዚህ ክርስትና serious ሊሆን ነው የሚገባው። እግዚአብሔር ይመስገን በቤታችን ክርስቶስ ራስ ስለሆነ እኔ እናንተ ተግባባን። ብዙም አይግባቡ ሰዎች ግን አሉ። አየህ፣ ለእነሱ መልእክት ልናስተላልፍ ይገባል። በኢዮብ መጽሐፍ ምዕራፍ 10 ኤሊሁ የተናገረው እግዚአብሔር በህልም በአፍላ እንቅልፍ በደዌ በበሽታም ይናገራል። ይህንን ግን የሚያደርገው አለ የሰውን ሕይወት ከጥፋት ጉድጓድ ለማዳን ነው ይላል። ጌታን የተናገረኝ ሰይጣን ክርስቶስን እንድንመስል አናግሮንም አያውቅም። ህልም መቼስ ከሰይጣን ይታያል፣ ከእግዚአብሔር ይታያል፣ ከስጋ ይታያል አይደለ? እኔ በፍጹም የማላስበው የማላልመው ህልም ነው እግዚአብሔር ያሳየኝ። በፍጹም ላስበው የማልችለው ህልም ነው ያሳየኝ። ስለዚህ ልናስተውል ይገባል።
እውነት ነው።
እግዚአብሔር ይባርክህ ባሌ። ይህንን understand ማድረግ እግዚአብሔር ሲረዳ ነው።
እውነት ነው።
ክብር ለሱ ይሁን።
አሜን አሜን።
ጌታ ሆይ ጌታ ሆይ ቅጣትህን ፈርተን ሳይሆን የሰው ልጆችን ለማዳን በከፈልከው የመስቀል ዋጋ በምድር የምንመላለስበትን ህይወት እንደ ቃልህ እንዲሆን ጸጋህ ይርዳን።
እግዚአብሔር ይመስገን። እንዲሁም በዚህ ጉዳይ ላይ እስቲ እንጸልይበት።
አዎ በትክክል ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ አይደለም የሚለው የእግዚአብሔር ቃል።
እንጸልይ። እውነት ነው።
ትውልድን፣ ቤተ ክርስቲያንን፣ ቤታችንን፣ ህይወታችንን እንግዲህ የጠቢብ አይኖች በራሱ ላይ አይደለም። መጀመሪያ ራሳችንን እናስመልጥ። በእውነት እንጸልይ። ትክክል ብለሃል። ሆይ ብዙዎችን ጠርጎ የወሰደ ይህ የሞት ንፋስ፣ የስህተት ትምህርት እግዚአብሔር ሆይ ከቤተ ክርስቲያን አንሳ።
አንተ